አርቲስት ሃናን ስለ ፍቅር ህይወቷ እንዲህ በማለት ሰይፉ ላይ ተናግራ ነበር።
Keyboard ተጫዋቼ እዛ ሆኖ ባይኑ ፍዝዝ ብሎ እያየሽ ነው።
ወይ ልቀይረው?
ሀናን፣ የፍቅር ህይወትሽ ብዙ ግልጽ አይደለም። እናርደው።
እጮኛ አለኝ።
ይህ ማይኮ ቲዩብ ነው። ፍቅር ነክና የተለያዩ ዜኖች የምዘግብበት የማይኮ ቲዩብ ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁን ቀላቀሉ። ዘፋኛዋ ሰዎች የሚያወሩት ነገር ውሸት ነው እና እኔ እስካላልኩ ድረስ ማንንም እንዳሰሙ በማለት ተናግራለች።
ስለዚህ ሰዎች የሚሏቸው ነገሮች ሁሉ ውሸት ናቸው፣ እዛ ጋር ስህተት ናቸው። አሁን አንዳንዶች ዘፋኞች የሚዘፍኗቸው ከግል ህይወታቸው ገጠመኝ ተነስተው ነው ብሎ ያስባሉ።
አዎ፣ ብዙ ሰዎች እንደዛ ያስባሉ።
አዎ፣ አልክ አንቺም ያን ዘፈን ስትዘፍኝ ወይኔ ይህች ልጅ ፍቅር ጀመረች ያሉ ሰዎች አሉ። ለእነሱ ምንድን ነው መልስሽ ነው?
ያው ወደፊት of course።
እስኪ በኦፔራ።
ይከብዳል።
በእናትሽ ወደፊት። አዎ።
ወደፊት አይቀርም።
እንድትመጪ ያደረገን የአድማጭ የተመልካቾች ጥያቄ ነው። ሰላም ሰላም ሰላም፣ እንዲህ ኧረ ይሄ ነገር ምንድን ነው? እኔ ደግሞ ካገባው በኋላ ማየት ትቻል።
እንጂ።
ሰላም ነው ሰላም ነው ሰላም ነው፣ እንዲህ ምንድን ነው እንዲህ እስኪ ተብሎ ሳይ ለካ እውነታቸውን ነው። እንዲህ አይነት ነገር አለ በየቦታው።
አዎ ይኖራል።
ይኖራል። ታዲያ ራስሽን ለፍቅር ግንኙነት አላዘጋጀሽም?
አዎ፣ ትንሽ ልቆይና አማክርሃለሁ።
Yes! አርቲስቱ Art ኡ አካባቢ ለምሳሌ እኔ ያገባሁት በቤተሰብ መጥቶልኝ ነው።
አይ። የለም።
ያንቺ እንዴት ነው?
ግርማ ትባላለች።
እኔም በቤተሰብ መጥቶልኝ።
ይሄን ሚስጥር ያስወጣው አቶም ብዬ ነው። እኔ በቤተሰብ አይደለም፣ የእሷ ግን በቤተሰብ ነው። አይገርምም? በዚህ እድሜ በቤተሰብ
አይገርምም? አይ፣ በቤተሰብ ስል እኔንም እሱንም የሚያውቅ ሰው ነበር እና እንደዚህ ተዋወቁ ነገር ተባለ። አላምንም ነበር በፊት፣ እንደ ኧረ በስመ አብ ምናምን ትላለህ እና ግን ስትተዋወቅ አንዳንዴ የሚያስተዋውቅህ ሰው ሁለታችሁንም ያውቃል፣ ባህሪህን ያውቃል፣ ማንነትን ያውቃልና ሲያስተዋውቅህ የሚገርም አንድ አይነት የሆነ ነገር ታገኛለህ። ከዛ በዛው ይቀጥላል።
Wow! ሰለሞን እድለኛ ነው ወይስ አንቺ ነሽ እድለኛ?
ሁለታችንም።
መቼ ነው ሰርጉ?